የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው።
ወታደራዊ ልምምዶችና የጥበቃ ስራዎችን እንዲያደርጉ የሚያስችል ስምምነት ማድረጋቸውን አስታውቋል። ስምምነቱ የተካሄደው በትናንትናው ዕለት ሲሆን ድንበር ተሻጋሪ እጽ እና ህገወጥ የሰዎች ዝውውርን ለመዋጋት ያለመ እርምጃ ነው ተብሏል። የማላዊ የመከላከያ ሚኒስተር ሞኒካ ቺንግ እና የሞዛምቢክ አቻቸው ክሪስቲዮ የመከላከያና የጸጥታ ጥበቃን ለማጠናከር ያለመ የተቀናጀ የመከላከያና የደህንነት ጉዳዮች ቋሚ የጋራ ኮሚሽን የትብብር ስምምነት ተፈራርመዋል። በፊርማው ስነ ስርዓት ላይም ሁለቱም ሀገራት ለደህንነትና ለኢኮኖሚያዊ ፍላጎቶች መዳከም በሁለቱ ሀገራት ያለው የህገ ወጥ የሰዎች ዝውውር መባባስ እንደሆነም ስምምነት ላይ ደርሷል። ዘገባው የአናዶሉ ነው። የጀርመንና የኔዘርላንድ የስለላ ኤጀንሲዎች ሩሲያ በዩክሬን የኬሚካል ጦር መሳሪያ እየተጠቀመች ነው ሲሉ ከሰሱ። ሩሲያ በዩክሬን የኬሚካል ጦር መሳሪያ እየተጠቀመች ነው ሲሉ የጀርመንና የኔዘርላንድ የስለላ ኤጀንሲዎች የገለጹ ሲሆን ይህ ለዩክሬን ብቻ ሳይሆን ለተቀረው አውሮፓም አደጋ እንዳለው አስጠንቅቀዋል። የጀርመን የስለላ ድርጅት ቢኤንዲ እና የኔዘርላንድስ የስለላ ድርጅት ኤምአይቪዲ ባለስልጣናት በጋራ በሰጡት መግለጫ ሩሲያ በዩክሬን የኬሚካል ጦር መሳሪያን መጠቀሟ እየተጠናከረ መምጣቱን ገልጸዋል። ኤጀንሲዎቹ እንዳሉትም ሩሲያ በዩክሬን አስለቃሽ ጭስ እንደምትጠቀም ቀድሞውኑ ይታወቅ ነበር ሲሉ ከሰዋል። አሁን ሩሲያ ክሎሮፒክሪን የተባለውን የበለጠ ኃይለኛ የኬሚካል ጦር መሳሪያ የተጠቀመችበት መሆኗንም ማረጋገጥ ተችሏል ሲሉ ኤጀንሲዎቹ አስታውቋል። የኔዘርላንድ መከላከያ ሚኒስትር ሩበን በሩሲያ ላይ ዓለም አቀፍ ጫናዎችን ለመጨመርና የኬሚካል ጦር መሳሪያ አጠቃቀምን መደበኛ እንዳይሆን ለማድረግ መወሰናቸውንም ተናግረዋል የተባለው ዘገባው የአናዶሉ ነው። ምርጫችሁ አድርጋችሁ ስለምታደምጡን እናመሰግናለን። ሀሳብ አስተያየታችሁን እያጋራችሁን ትገኛላችሁ። በመቀጠል የምናልፈው ወደ ዓለም አቀፍ የትንታኔ መሰናዷችን ነው። ሞስኮ ለታሊባን መንግስት እውቅና የሰጠች የመጀመሪያው ሀገር ሆናለች። የአሜሪካ ወታደሮች ከ4 ዓመታት በፊት ሀገሪቱን ለቀው በወጡበት ወቅት ስልጣኑን ከተቆጣጠረው የታሊባን ባለስልጣናት ጋር ወዳጅነት ለመመስረት በሚደረገው ጥረት ሩሲያ በአዲስ የፖለቲካ አሰላለፍ ብቅ ብላለች። ይህ አንድምታው ምን ያሳየናል የሚሉና ተያያዥ ጉዳዮችን በዓለም አቀፍ ትንታኔ ዘገባችን ተመልክተነዋል።
ከዓመታት በፊት በአንድ ጎዶሎ ቀን አሜሪካ በካቡል ያልተጠበቀ ውሳኔን አሳለፈች። በዛ የቀን ጎዶሎ አሜሪካ መመኪያችን እያሉ ታሊባንን ሲወቅሱና ሲያብጠለጥሉ የከረሙ አፍጋኒስታናውያን ጭንቅ ውስጥ ገብተው ታዩ። አሜሪካ ከ2 አስርታት በኋላ አፍጋኒስታንን ለቃ የመውጣቷ ዜና በእርግጥም ሞቴን ካንቺ ጋር ያደርገው ሲሉ ለነበሩ አፍጋኒስታናውያን መርዶ ነበር። በወቅቱ የተለቀቁ ምስሎች ሰዎች አውሮፕላን ውስጥ ለመግባት ሲጋፉ፣ እየተንቀሳቀሰ ካለ የአሜሪካ በራሪ አውሮፕላን ስር ሲሯሯጡና ሲንጠላጠሉም አሳየ። ከእነዚህ መካከል በአውሮፕላን ተገጭተው እንዲሁም አውሮፕላን ላይ ተንጠልጥለው ከክንፉ ላይ ሲወረወሩ የታዩና ሕይወታቸው ያለፈ ስለመኖራቸውም ታሪክ አሳይቷል። የታሊባን አማጽያን ታሊባን ማለት በፓሽቶ ቋንቋ ተማሪዎች ማለት ነው ይላሉ። ፓሽቶ በፓኪስታን፣ አፍጋኒስታንና ኢራን ውስጥ የሚነገር ቋንቋ ነው። ታሊባን በጎርጎሮሲያኑ 1990ዎቹ መጀመሪያ በሰሜን ፓኪስታን ብቅ ያለ መደበኛ ያልነበረ እንቅስቃሴ ሲሆን ይህም የያኔዋን ሶቪየት ህብረት ከአፍጋኒስታን ጦሯን ማስወጣቷን ተከትሎ የተወጠነም ነበር። ይህ የፓሽቱን እንቅስቃሴ ሲጀመር መንፈሳዊ ቅርጽ የነበረውም ይመስላል። ይህም በአንድ በኩል እስላማዊ ሀልዮትን በዓለም በማስረጽ ከምዕራባውያኑ ጋር ተገዳዳሪ የሚባል ኃይልን መመስረት ዋነኛ ዓላማውም ነበር። ከሳውዲ አረቢያ ጥብቅ እስልምናን በሚሰብኩ ሰዎች የተማረኩ ወጣቶች አማካኝነት ስብስቡም እየተጠናከረ መጣ። መንፈሳዊ እንቅስቃሴው ፖለቲካን መልክ እየያዘም መጣ። ከመደበኛ እንቅስቃሴም ቡድኑ ወደ ተዋቀረ ደረጃ ከፍም ሊል ወደደ። ይህ ቡድን በፓኪስታንና አፍጋኒስታን መሃል የሚገኘው ፓሽቱ አውራጃን ቀስ በቀስ በመያዝ ጽኑ የሸሪያ አስተዳደርን በመትከል ሰላምና ደህንነትን ለማረጋገጥም ቃል ገባ። እንዲህ እንዲህ እያሉ ከደቡብ ምዕራብ አፍጋኒስታን ተነስተው ወጣቶቹ ታሊባኖች ተጽዕኗቸውን ማስፋት ያዙ። ታዲያ ዳግም ወደ ካቡል ፖለቲካ ከዓመታት በኋላ የተመለሰው ታሊባን የመጀመሪያ የመንግስትነት እውቅናን ከሰሞኑ ከሞስኮ ለማግኘት የተቃረበ መስሏል። ይህ በዓለም ፖለቲካ ምን አይነት ለውጥን ያመጣል? በእርግጥም የሞስኮና የዋሽንግተንን አንድ የውድድር ደረጃ ከፍ ያደርጋል የተባለው ይህ ትልቅ ውሳኔ በዋሽንግተን ፖለቲከኞች ዘንድስ እንዴት ይታያል? የሚሉና ተያያዥ ነጥቦችን በዓለም አቀፉ የትንታኔ ዘገባችን እንመለከታቸዋለን። አማኑኤል ጀንበሩ ነኝ።
በመስከረም 1995 እንደ ጎርጎሮሲያኑ የጊዜ ቀመር ኢራንን የምትዋሰነው ሄራት የምትባለው አውራጃን ለመጀመሪያ ጊዜ ታሊባን ሊይዝ ቻለ። ይህ ካሳኩ ከዓመት በኋላ ደግሞ ካቡልን ተቆጣጠሩ። ያን ጊዜ ፕሬዚዳንት የነበሩት ቡርሃንዱኒ ራባኒ ነበሩ። ቡርሃንዱኒ ከአፍጋኒስታን የነጻነት አባቶች አንዱ ተደርገው የሚወሰዱ የሶቪየት ህብረትን ታግሎ ያስወጣው የሙጃሂዲን ወይም አርበኞቹ ቡድንን መስራችና ፊት አውራሪም ነበሩ። እንደ ጎርጎሮሲያኑ 1998 ደግሞ ታሊባን የአፍጋኒስታንን 90% ይቆጣጠር ነበር። በዚያ ጊዜ ህዝብ ዘንድ ሰፊ ተቀባይነትን ማግኘት ችሎ ነበረና የእስልምና ሀልዮትን ከአፍጋኒስታን ጥብቅ አስተምሮት ጋር አዋዶ መሄድን ቻለ። ታሊባኖች በተለይም ሙስናን በማጥፋትና ስርዓት አልበኝነትን በመቀልበስ ስማቸው ይወደሳል። በአፍጋኒስታን ዋና ዋና መንገዶችን በመቆጣጠርና የእንቅስቃሴ ደህንነትን በማረጋገጥ ንግድ እንዲስፋፋ ስለማድረጋቸው በአጭር ጊዜ ሰፊ ተቀባይነትን እንዲያገኙ የሚያስቻለ ነበር። የታሊባን ስም በሆነ የታሪክ ጥፋትና የፖለቲካ turning ላይ ደግሞ ወዳልታሰበ ደረጃ ደረሰ። ይህም ወደ ትልቅ አጀንዳነት የተቀየረበት ምክንያት ከመስከረም 11ዱ የሽብር ጥቃት ጋር ይያዛል። ታሊባን የኒውዮርክን መንትዬ ህንፃዎች ጥቃት ላደረሰው የአልቃይዳ መሪ ኦሳማን ቢንላደን ከለላ በመስጠቱ ሁኔታዎች መልካቸውን ሊቀይሩ ቻሉ። በጥቅምት 7 2001 የአሜሪካ መራሹ ጦር በአፍጋኒስታን ላይ ጥቃት መሰንዘርንም ጀመረ። በታህሳስ የመጀመሪያ ሳምንት 2001 ዓ.ም የታሊባን አስተዳደር በይፋ ፈራረሰ። የቡድኑ የወቅቱ መሪ የነበሩት ሙላ መሐመድ ኦማርና የአልቃይዳው መሪ ቢንላደን ግን ለማምለጥ ቻሉ። በወቅቱ ሁለቱም መሪዎች ለመያዝ የተደረገው አሜሪካ መራሹ የጦር አደን በዓለም ታሪክ ከትላልቅ ወታደራዊ አሰሳዎችና የደህንነት ስለላዎች የሚመደብም ነበር። አፍጋኒስታን በውጭ ኃይሎች ስር መውደቋን ተከትሎም በርካታ ባዕዳን ወታደሮች በካቡል መርመስመስ ጀመሩ። የእንግሊዝና የአሜሪካ ወታደሮችና የጸጥታ ተቋማትም ለበርካታ ጊዜያት በዛች ሀገር ሊቆዩ ወደዋልና ገብተው በዛ መኖርም መረጡ። የውጭ ወታደሮች ቁጥር ከፍተኛ መሆኑን ተከትሎም ታሊባን የደፈጣ ጥቃትን እንደ አዲስ ስትራቴጂ መውሰድን ጀመረ ወደድም። ባለፉት 2 አስርት ዓመታት ካቡል ላይ ለቁጥር የሚያታክቱ የደፈጣ ጥቃቶች የተሰነዘሩ ሲሆን ከነዚህ ውስጥም የሚጠቀሰው በኔቶ የጦር ካምፕ ላይ በመስከረም 2012 የደረሰው ዋነኛው ነው። የአሜሪካ ቆይታ ከ9/11 የሽብር ጥቃቶች ጋር ግንኙነት አላቸው በሚል ኦሳማን ቢንላዴንና ሌሎች የአልቃይዳ ሰዎች ይደግፋሉ ያለችውን ታሊባንን ከስልጣን ለማውረድ ጥቅምት 2001 አፍጋኒስታንን በወረረች ማግስት የታሊባን የደፈጣ ጥቃትም በዛው ልክ ስለመጨመሩ ኔቶ የውጊያ ተልእኮውን በ2014 በመደበኛነት ማጠናቀቁን ያስታውቃል። ይህ ማለት በእርግጥም የአሜሪካ ወታደሮች ከአፍጋኒስታን የሚወጡበት ቀን ባይሆንም ጥምር ጦሩ ግን ከ2014 በኋላ በዛች ሀገር መቆየትን አያስፈልግም በሚል ነቅሎ ወጥቷል። ታዲያ የጆ ባይደን ውሳኔ፣ የጆ ባይደን እንቅስቃሴ በእርግጥም ነገሮችን ወደ ሌላኛው ጫፍ እንደወሰደም ይገለጻል። ባይደን አስተዳደር ከአፍጋኒስታን ወታደሮቼን በማውጣቴ ውሳኔ ሸብረክ የምልበት አይደለም፣ አሁንም የጸና ነው ብሎ መናገሩን ተከትሎ ለዚህ ድምዳሜ ደርሷል። ጆ ባይደን ጨምረውም ታዲያ መቼ ነበር መውጣት የነበረብን? ለመውጣት ትክክለኛው ጊዜ አሁን ካልነበረ መቼ ነው ታዲያ ሲሉም በወቅቱ ያስረዳሉ። አንድም የአሜሪካ ወታደር በአፍጋኒስታን ምድር ሊሞት አይገባም ያሉት ባይደን በጆርጅ ደብሊው ቡሽ ገባውን የአሜሪካ ጦርን በሳቸው የስልጣን ዘመን አስወጥቷል። ከዛ በኋላ ያለው የአሜሪካና የታሊባን እንቅስቃሴም ሰላምም ጦርነትም በሌለበት ሁኔታ የሄደ ነበረ። የታሊባንን አስተዳደር ትራምፕ እስካሁን ባለው ነባራዊ ሁኔታ ሲናገሩት ተደምጦ ባያቅም ዲፕሎማሲያዊና የመንግስት እውቅነትን የሰጠ ግን ግንኙነት ከሱ ጋር ሊያደርጉ አልወደዱም። አሁን ታዲያ ይህንን ቀዳዳና ሽንቁር የተጠቀመችበት ሩሲያ ታሊባን መንግስቱ ነው በአፍጋኒስታን ይቆይ ዘንድ ልንፈቅድለት ይገባል ብላ ንግግርን ጀምራለች። ይህ ደግሞ ትልቅ የፖለቲካ ነጥብ ማስቆጠሪያ ነውና በቭላዲሚር ፑቲን ቤተ መንግስት ታላቅ ድል ተደርጎም ተወስዷል። ታሊባኖችም ቁርጠኝነት የታየበት ትልቅ ውሳኔ ያሉት ይህ የክሬምሊን አስተዳደርን ውሳኔ ሌሎችም እንዲጋበዙበት ሲሉ ገልጸዋል። ታዲያ ከ20 ዓመት በኋላ ወደ አፍጋኒስታን መመለስ ከጀመረ በኋላ ምን አይነት ፖለቲካዊና ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ውቅሮችን አስተካከለ የሚለው ግን በጥያቄ ይነሳል። አክራሪነት የተጫነው የታሊባን አስተዳደር መዋቅር በእርግጥም ለሴቶች ውልፍት የሚያደርግ ነገርን የሚሰጥ አይደለም። በዛች ሀገር የነበሩ ነጻነት የታወጀባቸው ሕጎችን እንዳለ ሽሮም ሼሪያ በዛች ሀገር ያስተዳድር ዘንድ ከዚህ በኋላ ፍቃድን አግኝቷል ሲሉም ተደምጠዋል። በቀጣይ ምንን የምናይ ይሆናል። በሼሪያ ሕግ መሰረት እንዲሰሩ ይፈቀድላቸዋል። ሁሉም ነገር ሼሪያ የሚፈቅደ ነው በማለት ዝርዝር መረጃን የሚሰጠው ታሊባን የዲፕሎማሲና ፖለቲካዊ ግንኙነቱን ከዓለም አንጻር እንዴት ይቃኛል? ለምዕራባውያኑ ሀገራት በአስተርጓሚነት ሲሰሩ የነበሩ አፍጋናውያንስ በታሊባን የበቀል እርምጃ ሊወሰድባቸው ይችላል የሚለው ከፍተኛ ስጋት ኑሮ ቢሆንም ዛሬም የሞቱና በወህኒ የሚገኙ በርካቶች ናቸው። በአንድ ወቅት ግን የታሊባኑ ቃል አቀባይ ዛቢሁላህ ሙጃሂድ ታሊባን ማንንም ሰው ላይ የበቀል እርምጃ አይወስድም ካሉ በኋላ ለአፍጋኒስታን መረጋጋት ሲባል ታሊባን ለሁሉም ሰው ምህረት አድርጓል ብለዋል። ነገር ግን ይህ ምን ያህል ከእውነታው ጋር የተጣባ፣ ሀቅ ላይስ የተመሰረተ ነው የሚለው የብዙዎች ጥያቄ ነው። ዞረም ተጠቀለለም ግን ሩሲያ የታሊባንና የአሜሪካንን የፖለቲካ ሽንቁር ተጠቅማ ጥሩ መድፈኛ ልትሆን ለታሊባን የመንግስትነት እውቅናን ለመስጠት ሽር ጉዷን አጧጡፋለች።